በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወሉድ፣ በመንፈስ ቅዱስ መንፈሳዊያን የተሰኛችሁ የእናታችን የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ በወደደንና ባፈቀረን በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ከርማችኋል? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ ዛሬ የእግዚአብሔር ቤተሰቦች የምንማማረው እና ይዤላችሁ የመጣሁኝ ቪዲዮ በማህበራዊ ሕይወት ውስጥ ገብቶ ሕይወታችንን የሚያመሰቃቅለውን የአጋንንትን ሴራና ድብቅ ምስጢሩን የምናጋልጥበትን ቪዲዮ ነው ይዤላችሁ የመጣሁኝ። በዚህ ቪዲዮም በማህበራዊ ሕይወት ውስጥ ያላችሁ ችግርና በማህበራዊ ሕይወት ውስጥ እንዴት መኖር እንዳለባችሁ የሚያሳይ ቪዲዮ ነው። የአጋንንት በማህበራዊ ሕይወት ውስጥ እንዴት አድርጎ ሕይወታችሁን እንደሚያመሰቃቅል፣ ካመሰቃቀለ በኋላ እንዴት አድርጋችሁ እንደምታስተካክሉ የምታገኙበት መፍትሄ የምታገኙበት ቪዲዮ ነው። ይህን ቪዲዮ ካያችሁ እርግጠኛ ነኝ በማህበራዊ ሕይወት ውስጥ ያላችሁ ችግር እንደሚፈታላችሁ ተስፋ አደርጋለሁ። እንግዲህ እግዚአብሔር ቤተሰቦች ቪዲዮን like፣ share እያደረጋችሁ፣ comment እያደረጋችሁ ሌሎቹ ጋር እንዲዳረስ አድርጉልን። ቻናሏም አዲስ ስለሆነች subscribe አድርጉልኝ፣ comment ካላችሁ ጻፉልኝ። እንግዲህ ጌታ እግዚአብሔር ምስጢሩን ይግለጽልን እና ወደ ትምህርቱ ስገባ ምንድነው እሱ ማህበራዊ ህይወታችን ውስጥ አጋንንት የሚሰራው ሴራ በጣም ብዙ አለ። በዚህ ማህበራዊ ህይወት ማለት ለህይወታችን ትልቅ ሚና አለው ማለት ነው። ትልቅ ሚና አለው። ምክንያቱም ማህበራዊ ህይወት ማለት እኛ የምንኖርበት፣ እኛ የምንተነፍስበት፣ እኛ የምንራመድበት ነገር ስለሆነ በማህበራዊ ህይወት ውስጥ ገብቶ አጋንንት ህይወታችን የሚያመሰቃቅልበት ነው። እጅግ በጣም የሚፈልገው ነው ማለት ነው። በጣም ይፈልገዋል። ማህበራዊ ህይወታችን እንዲበላሽ እጅግ በጣም ይተጋል። ስለዚህ እኛ ልናውቅ ይገባል። በማህበራዊ ህይወት ውስጥ ያለንን ባህሪ፣ ያለንን ችግር፣ ያለንበትን ደረጃ ማወቅ ያስፈልጋል። ራሳችን ዞር ብለን ማየት ያስፈልጋል። ህይወታችን ውስጥ ገብቶ፣ ማህበራዊ ህይወታችን ውስጥ ገብቶ አጋንንት እንደሚበጠብጠን በግልጽ ልናውቅ ይገባል ማለት ነው። ምክንያቱም በማህበራዊ ህይወት ውስጥ ገብቶ እጅግ በጣም ህይወታችንን የሚያመሰቃቅልበት መንገድ ስላለው የመጀመሪያው ያ ስለሆነ ማለት ነው። እንግዲህ እነዛ ምን ምን ናቸው ሲባል የመጀመሪያ በማህበራዊ ህይወት ውስጥ እንዳትሳተፉ ያደርጋል ማለት ነው። እንዳትሳተፉ ያደርጋል። እንዳትሳተፉ ደግሞ የሚያደርገው በምንድን ነው? የመጀመሪያው እንድትወጡ ነው የሚያደርገው። ከማህበራዊ ህይወት ውስጥ እንድትወጡ ያደርጋል። ከማህበራዊ ህይወት ውስጥ ከወጣችሁ በኋላ የሚመጣው ውጤት ስለሚያውቅ፣ የሚመጣባችሁ ችግር ስለሚያውቅ፣ የሚመጣባችሁ ተጽዕኖ ስለሚያውቅ፣ የሚመጣባችሁ መከራ ስለሚያውቅ የመጀመሪያው ስራ ከማህበራዊ ህይወት ውስጥ ከዛ ከወጣችሁ በኋላ፣ ከማህበራዊ ህይወት ውስጥ ከወጣችሁ በኋላ ምንድን ነው የሚሰራው? ብዙ ብዙ ስራዎችን፣ ብዙ ሴራዎችን ያቀናባችኋል ማለት ነው። ብዙ ወጥመዶችን ይሰራላችኋል። መንገድ ብዙ አለ ማለት ነው። ስለዚህ የመጀመሪያው እሱ የሚያደርጋችሁ ከማህበራዊ ህይወት ነው የሚያደርገው፣ እንዳትሳተፉ ነው የሚያደርገው። አንደኛው ምንድነው? በጣም ባህሪ ይሰጣቸዋል። ለምሳሌ የህብረተሰቡ አካባቢ ያለውን ነገር ያጠናል። እዛ ህብረተሰቡ ጋር ያለውን ጉዳዮችን ያጠናል። ካጠና በኋላ ያንን ባህሪ ይሰጣቸዋል። ለምሳሌ በአካባቢው ሌብነት የሚጠላ ከሆነ ሌባ ያደርጋል። ሌባ አድርጎ ከአካባቢው እንድትወጡና በአካባቢው ሰዎች እንዳትቀባይነት እንዲኖራችሁ ያደርጋል። በሌላ በኩል በዛ አካባቢ ላይ ሱስ የሚጠላበት ቦታ ከሆነ ሱሰኛ ያደርጋል። ሲጋራ አጫሽ። እንደገና ደግሞ እዛ አካባቢ ላይ ጫት መቃምም እንደዛው ከሆነ ብቻ ሰካራም ያደርጋል። ባህሪያችሁን ይቀይራል። ተሳዳቢ ያደርጋችኋል። በጣም ሀመተኛ ያደርጋችኋል። ምስጢር የማትጠብቁ ያደርጋል። በእንደዚህ አይነት ህይወት ውስጥ እንድትገቡ አድርጎ ከማህበረሰቡ ጋር የምትወጡበትን መንገድ ይሰራል። ሀሜተኛ ያደርጋችኋል፣ ተደባዳቢ ያደርጋችኋል፣ ሰካራም ያደርጋችኋል። እነዚህ ነገሮችን ሁሉ ወደ እናንተ ያመጣና የመጀመሪያው ስራ ከማህበረሰቡ የምትወጡበትን ባህሪ ይሰጣችኋል። ከዛ እናንተን ይህን ሁሉ ከሰጣችሁ በኋላ ደግሞ ምንድን ነው የሚያደርገው? መልሶ ደግሞ ህብረተሰቡ በእናንተ ላይ እንዲነሳሳ ያደርጋል። ጨዋታውን ይጫወታል። እናንተ በህብረተሰቡ ዘንድ ተቀባይነት እንዳይኖራችሁ ያደርጋል። እንደገና በሌላ በኩል ደግሞ ህብረተሰቡን እናንተ ላይ እንዲነሳ ያደርጋል። በየቦታው ስለ እናንተ እንዲወራ፣ በየቦታው የእከሌ ልጅ እንደዚህ ነው እንዲላችሁ አድርጎ እጅግ በጣም ያስወራል። በሌላ በኩል ሁለተኛ ደረጃ ላይ ስናየው አለባበሳችንን ያበላሻል፣ ንግግራችንን ያበላሻል ማለት ነው። አለባበስ ስላችሁ በጣም አሁን ሴቶች በዛ አካባቢ ላይ ወጣ ያለ ልብስ እንዲለብሱ ያደርጋል። ለምሳሌ ሚኒ ሊሆን ይችላል። ቤተ ክርስቲያን ስንሄድ፣ የሆነ ለቅሶ ቦታ ስንሄድ፣ የተለያየ ቦታ ስንሄድ ወጣ ያለ ልብስ የሚወራበትና በማህበረሰቡ ዘንድ ተቀባይነት እንዳይኖረን የሚያደርግ ልብሶችን እንድንለብስ ያደርጋል። ይሄ በቃ የተለመደ ነው። በሰዎች ዘንድ ተቀባይነት እንዳይኖር ነው። በሌላ በኩል ደግሞ ዝንጥ እንዳንል፣ እንዳንለብስም፣ ቁሽሽ ብለን እንድንሄድና ከጓደኞቻችን አንሰን እንድንገኝ፣ ከጓደኞቻችን ዝቅ ብለን እንድንታይ ያደርጋል። አለባበሳችን፣ ልብሳችን እንዳንጠብቅ፣ ፀጉራችን ቶሎ ቶሎ እንዳናስተካክል፣ በቃ ራሳችን እንዳንጠብቅ፣ ዝርክርክ እንድንል አድርጎ ከማህበረሰቡ የምንወጣበትን መንገድ ይሰራልናል ማለት ያዘጋጀናል ማለት ነው። ስለዚህ እነዚህ ነገሮችን የሚያደርግ ምንድን ነው? እኛን ብቸኛ ለማድረግ ላይ ይሰራል ማለት ነው። ብቸኛ ሆነን የምንሰራበት መንገድ ላይ በጣም ይጥራል። ስለዚህ እነዚህ ነገሮችን ይሰጣል። በሶስተኛ ደረጃ ደግሞ የሚያደርገን ለምሳሌ ማህበራዊ ህይወት ላይ የምንሳተፋቸው ነገሮች አሉ። ለቅሶ ሊሆን ይችላል፣ ሰርግ ሊሆን ይችላል፣ እድር ሊሆን ይችላል። የሆነ ሰው ታሞ፣ አካባቢ ታሞ የምንሳተፍበት፣ ብር የምናገጫጭበት ሊሆን ይችላል። ስለዚህ እነዚህ ነገሮች ላይ እንዳንሳተፍ ያደርገናል። እነዚህ ደግሞ በጣም ወሳኝ ስለሆኑ አሁን ለምሳሌ ለቅሶ ሂዶ መጠየቅ እጅግ በጣም ማጽናናት፣ እነዛ ሰዎችን አይዞ ማለት፣ በቃ ያ ነገር እጅግ በህብረተሰቡ ተቀባይነት እንዲኖረን ስለሚያደርግ የመጀመሪያው ስራ ማህበረሰቡ ውስጥ ተቀባይነት እንዳይኖረን፣ ለቅሶ ላይ እንዳንሳተፍ፣ ሰርግ ቦታ እንዳንሄድ እና አለባበሳችን ትክክል እንዳይሆን አድርጎ ዝርክርክ ብለን እንድንሳተፍ እንድንኖር አድርጎ ከህብረተሰቡ እንድንወጣ ያደርገናል ማለት። ይህንን ግዴታ ማወቅ አለባችሁ። ለቅሶ መሄድ፣ የታመመውን መጠየቅ፣ ሰርግ ስንጠራ መሄድ፣ ለምሳሌ ለሚዜም ሊጠይቀን ይችላል። የአቅማችንን አድርገን መሳተፍ ነው እንጂ እነዚህ ነገሮች ካደረግን እምቢ ካለን ነገሮቹን እያባባሰ ይሄዳል። ስለዚህ ለቅሶ ቦታ ላይ እንደዚህ አይነት ነገሮችን እንድንሳተፍ ያደርጋል። እንደገናም ደግሞ ሱሰኛ አድርጎ፣ ጫት ቃሚ አድርጎ፣ ሲጋራ አጫሽ አድርጎ፣ ጠጪ አድርጎ፣ ተሳዳቢ አድርጎ፣ በፍጹም በህብረተሰብ ውስጥ ተቀባይነት እንዳይኖረን አድርጎ ከህብረተሰቡ የምንወጣበት ያደርጋል። ይህንን ካደረገ እኛ ይህን ሁሉ የማንጠብቅ ከሆነ ህብረተሰቡ ያገለናል። በሌላ በኩል ህብረተሰቡ እንዲነሳብን ያደርጋል። እኛ ደግሞ እልህ ውስጥ ገብተን ይህን ነገር እንድንሰራ ያደርግና የመጀመሪያው ከህብረተሰቡ እንድንወጣ ያደርጋል። ስንሄድ እንሰደባለን፣ እኛም ራሳችን እንሰድባቸዋለን። ሰዎቹም ደግሞ አይቀበሉንም። ተስፋ ወደ መቁረጥ ደረጃ ይወስደናል ማለት ነው። ከዚህም በኋላ ወዴት ነው የሚወስዳችሁ? ህብረተሰቡ ካወጣ በኋላ ብቸኛ ያደርጋችኋል። ስትበሉ ብቻችሁን ነው የምትበሉት፣ ስትጠጡ ብቻችሁን ነው የምትጠጡት፣ ስትዝናኑ ብቻችሁን ነው የምትዝናኑ። በቃ ሁሉን ነገር ብቻችሁን እንድትሰሩ ያደርጋል። ቤተክርስቲያን ስትሄዱ ብቻችሁን ነው እንድትሄዱ የሚያደርገው። ከህብረተሰቡ ጋር አውጥቷችኋል መጀመሪያ። ስለዚህ ይህንን ነገር እየሰራ በኋላ ላይ እናንተ ለከፍተኛ ደረጃ ያዘጋጃችኋል። በአንድ ጊዜ ሊያደርግ አይችልም፣ ግን በሂደት ይህን ነገር እየሰራ ይሄዳል። ስለዚህ ልታውቁበት ይህንን እንደሚሰራ ብቻችሁን ካረገ በኋላ ደግሞ መልሰው ህዝቡ እንዲናፍቃችሁ ያደርግና በሌላ በኩል ደግሞ ህዝቡ እንዲነሳባችሁ አድርጎ ወደ ህብረተሰቡ ደግሞ እንድትመለሱ ያደርጋል። እንድትመለሱ ሲያደርጋችሁ ለምንድን ነው? የባሰ እንድትበሳጩና ጸብ ውስጥ እንድትገቡ ለማድረግ ስለሆነ የመጀመሪያው ወደዛ ሲመልሳችሁ ህዝቡ አይቀበላችሁም፣ በአካባቢው ላይ ተቀባይነት የላችሁም። ስለዚህ መጀመሪያውኑ አጥንቶ ስለሆነ እዛ አካባቢ ላይ የሚደረገውን እንድታደርጉ አድርጎ የሚፈራውን እንዳትፈሩ አድርጎ ነውና ስትመለሱ ተቀባይነት እንዳይኖራችሁ ያደርጋል። ከዛ በኋላ ወደ ብስጭት፣ ወደ መጣላት ውስጥ ትገባላችሁ ማለት ነው። ሙሉ በሙሉ ይሄንን የሚያደርገው ለምንድን ነው? ከዛ በኋላ ብቻችሁን ሆናችሁ እኔ ተስፋ የለኝም፣ ሰው ጠልቶኛል፣ ህይወት የለኝም፣ ኑሮ የለኝም ብላችሁ እጅግ በጣም ብቸኛ ሆናችሁ ራሳችሁን እንድታጠፉ፣ ራሳችሁን መርዝ እንድትጠጡ፣ ራሳችሁን ያልሆነ ህይወት ውስጥ እንድትከቱ ለማድረግ ላይ ነው ይህንን የሚሰራው። ስለዚህ በዛ ላይ ስለሚያዘጋጃችሁ እናንተ ቀድማችሁ እነዚህ ነገሮችን በትኩረት ውስጥ ከታችሁ ማህበራዊ ህይወት እጅግ በጣም ከባድና በጣም አስፈላጊ ስለሆነ ለህይወታችሁ ይህንን ተገንዝባችሁ ከማህበራዊ ህይወት ጋር ያላችሁ ግንኙነት እጅግ ጠንካራ አድርግታችሁ አበርትታችሁ ራሳችሁን ከዛ ጋር መሄድ አለባችሁ። ያጠፋችሁን ነገር ካለም ደግሞ ቶሎ ብላችሁ ያንን ያጠፋችሁን ራሳችሁን መጠየቅ ያስፈልጋል። እና እነዚያን ነገሮችን ካደረገ በኋላ ብቸኛ ያደርጋችሁ። ከዛ በኋላ ወደ ሌላ እብደትና ራስን ወደ ማጥፋት፣ ራስን ችግር ውስጥ ወደ መክተት ደረጃ ያደርሳችኋል። በዚህ ዙሪያም እግዚአብሔር ፍቃድ ከሆነ ሌላ ጊዜ በሌላ ቪዲዮ እናወራበታለን። ግን ይህንን እያደረገ ህይወታችሁን ያመሰቃቅላል። ይህንን እናንተ በትክክል ማወቅ ያለባችሁ። እንግዲህ ማድረግ ያለብን ነገር ቢኖር መፍትሄው ምንድን ነው የሚለው ነገር ስንደርስ መፍትሄው ምንድን ነው? አንደኛ የመጀመሪያው የዛ አካባቢ ያለውን ባህል ማክበር፣ እዛ አካባቢ ያለው ሰዎች የሚጠሉትን ነገር ማክበር አለ። የትም ክልል ይሁን ከተማም ይሁን ገጠር ይሁን የአንተ አካባቢ ላይ የሚፈራውን የሚያስወቅሱ ነገሮችን በጣም መጥፎ ነገር ካልሆነ በስተቀር፣ አንተ ህይወት ውስጥ ህይወትን ካልሆነ ነገር ውስጥ የሚከት ካልሆነ በስተቀር፣ ለምሳሌ ለጣዖት ካልሰገድክ አንተ እዚያ አካባቢ አትከበርም የሚባል አይነት ካልሆነ፣ ቤተክርስቲያን ስትሄድ የምትጠላ ካልሆነ በስተቀር እነዚህ ነገሮች እጅግ በጣም እጅግ በጣም አጥንት እዛ አካባቢ ላይ የሚጠላ ነገሮች ላይ መጠንቀቅ አለብህ ማለት ነው። ምክንያቱም በዛ ዙሪያ ስለሆነ አንተን ችግር ውስጥ የሚከት። በሁለተኛ ደረጃ ደግሞ ምንድን ነው? እዛ አካባቢ ያለው እንትን ለምሳሌ የምትሳተፉት ነገሮች ባህላዊ ነገር አለ አይደል? እንደው ሰው ሊታመም ይችላል ወይ ለቅሶ ሊሆን ይችላል ወይ ደግሞ ሰው ታሞ ብር አገጫጭታችሁ ሰውን ልትረዱ ልታሳክሙ ሊሆን ይችላል። እና እንደዚህ አይነት አካባቢ ቦታ ላይ ካላችሁ እነዛ ነገሮች ላይ መሳተፍ ያስፈልጋል። መጥፎ ነገር ካልሆነ፣ ለምሳሌ ለጣዖት የሚደረግ ብር አገጫጭተው የሚያርዱ ምናምን አሉ። እንደዛ ካልሆነ በስተቀር በማህበራዊ ህይወት ውስጥ ሰው ሲታመም ብር አገጫጭታችሁ የምታሳክሙ ከሆነ፣ እንደገና እነዚህ ለቅሶ መሄድ፣ ሰርግ መሳተፍ፣ ለሆነ ነገር ሰው ሲጠይቃችሁ እንደዛ ጥያቄዎችን መልስ መስጠት፣ ለምሳሌ ሰርግ ሊሆን ይችላል፣ ለሚዜ ሊሆን ይችላል። ስትጠየቁ የአቅማችሁን ማድረግ፣ አስረድታችሁ እኔ ምንም የለኝም ብላችሁ አስረድታችሁ መሳተፍ፣ እነዚህን ነገሮችን መሳተፍ እጅግ በጣም አጋንንቱን የሚያሳፍር፣ ምክንያቱም በጣም ትልቅ ሚና የሚጫወተው እናንተ ከማህበረሰብ ውስጥ እንድትወጡ ያደርጋል እና ከዛ ውስጥ ከወጣችሁ በኋላ ደግሞ ወደ እብደትና ስራውን ለመስራት ስለሚመቸው በሁሉ ዘንድ እንድትወቀሱ አድርጎ ህይወታችሁ ማመሰቃቀልና psychologically dead እንድትሆኑ እንዳታስቡ ነው የሚያደርጋችሁ፣ እየገደላችሁ ነው። ስለዚህ ዳንኤል እንዳያደርግ ማህበረሰቡ አካባቢ ያለውን ነገር ላይ መፍትሄ መስጠት፣ ማጥናት፣ እንደገና መሳተፍ ነው። ሰርግ መሳተፍ፣ እንደዚህ እድር ላይ መሳተፍ፣ እንደዚህ አካባቢ እቁቦች ላይ መሳተፍ፣ ለቅሶ ሰው ሲታመም ሂደው መጠየቅ እጅግ በጣም የሚፈለጉ ናቸው እና careless ያደርጋል። እኔ ምን አገባኝ፣ ምን ነው እንትን ያለኝ ብላችሁ ንቃችሁ እንድተው ስለሚያደርጋችሁ እጅግ በጣም ጥንቃቄ ማድረግ መቻል አለባችሁ። ምክንያቱም እንደዚህ እያለ እየተጫወተ ችግር ውስጥ እንድትገቡ ስለሚያደርጋችሁ በማህበረሰቡ ውስጥ እውነት ተሳትፋችሁ ህይወታችሁን መቀጠልና አጋንንቱን መሳተፍ አለባችሁ። እንደገና በሌላ በኩል ደግሞ ይሄ እናንተ ማህበራዊ ህይወት ላይ እንድትሳተፉ የሚያደርግ፣ ህብረተሰቡም እንዲነሳባችሁ የሚያደርግ፣ እናንተም ደግሞ ህብረተሰቡ የማይቀበለውን ነገር እንድትሰሩ የሚያደርግ አጋንንትን ማሰር ያስፈልጋል። በጸሎት ማሰር፣ በስግደት ማሰር፣ በጾም ማሰር፣ በንስሐ ማሰር ያስፈልጋል። ያንን መታገል አለባቸው። ህብረተሰቡ ጋር እንዳልሳተፍ የሚያደርግ ዲያብሎስን ማሰር አለባቸው። መቀጥቀጥና ማዳከም፣ ስራውን እንዲያቆም በቤተሰብም ሊሆን ይችላል፣ በአካባቢም ሊሆን ይችላል፣ በምትማሩበት ትምህርት ቤት ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል። በሁሉ ቦታ ላይ ገብቶ ይህንን የሚሰራውን አጋንንት መዋጋት መቻል አለባቸው። በቃ በፍጹም ማሰር፣ በጸሎት ካሰራችሁ ምንም የሚያመጣው ነገር የለም። ስለዚህ እግዚአብሔር ቤተሰቦች እዚህ ላይ እጅግ በጣም ልትሰሩ ይገባል ማለት ነው። እንግዲህ እግዚአብሔር ቤተሰቦች ለዛሬ ያስኩላችሁ እችን ትመስላለች። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። Specially ከማህበረሰቡ ውጭ የሆኑ ነገሮችን ለጣዖት፣ ለሌላ ለመጥፎ ነገር ካልሆነ በስተቀር ጥንቃቄ እንድታደርጉ አሁንም ደግሜ እመክራችኋለሁ። እንደገና ደግሞ ማህበረሰቡ የሚሳተፍበትን ለቅሶ፣ ሰርግ፣ የሆነ አገጫጭታችሁ ሰውን ማሳከም፣ ሰውን ሄዶ መጠየቅ ነገር ላይ እጅግ በጣም ጥንቃቄ ልታደርጉ ይገባል። እዛ አካባቢ ላይ ያለው ነገር ለምሳሌ የሚጠላ ነገር ማጥናት መቻል አለባችሁ። ለጣዖት ለምናምን ካልሆነ በስተቀር፣ እናንተን ኃጢአት ውስጥ የሚከት ካልሆነ በስተቀር፣ እዛ አካባቢ ያለውን ነገር አጥንታችሁ ከዛ አካባቢ ጋር ተስማምታችሁ መኖር፣ ያንን እንዳትስማሙ የሚያደርገውን አጋንንት በፍጹም መቁጠሪያና በእግዚአብሔር ኃይል አስሮ ማዳከም ያስፈልጋል ማለት ነው። እዛ ላይ ሁሌ day to day በየቀኑ ጠዋት ማታ እየጸለያችሁ ያንን የሚሰራውን አጋንንት ሁሌ ማሰር ያስፈልጋል ማለት ነው። ስለዚህ እንግዲህ የእግዚአብሔር ቤተሰቦች ለዛሬ ያስቆላችሁ እንግዲህ ይህችን ትመስላለች። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። Comment ካላችሁ ጻፉልኝ። ቻናሏም አዲስ ስለሆነች like ወይ ደግሞ share፣ subscribe አድርጉልኝ። ሌሎች ጋር እንዲዳረስም like አድርጉልን። እንግዲህ ስላዳመጣችሁ እግዚአብሔር ይስጥልኝ። በሌላ ቪዲዮ እስከምንገናኝ ጊዜ መልካም ጊዜ ይሆንላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።